በፓሪስ ኦሊምፒክ የኢትዮጵያ ልዑክ ቡድን አዲስ አበባ መግባቱ ተገለጸ። ከ2 ቀናት በፊት በተጠናቀቀው የፓሪሱ የ2024 ኦሊምፒክ የተሳተፈው የኢትዮጵያ ልዑክ ቡድን ዛሬ ማለዳ ከሰዓታት በፊት ቦሌ ዓለም አቀፍ አየር ማረፊያ ሲደርስ አቀባበልም ተደርጎለታል። ዛሬ ከሰዓት በኋላ ክብርት ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት ለልዑክ ቡድኑ የክብር ሽልማት፣ የማበረታቻና የእራት ግብዣ መርሃ ግብር እንደሚካሄድም ታውቋል። ኒኮ ዊሊያምስ 10 ቁጥር መለያን ተረከበ። ስፔናዊው አስደናቂ የመስመር አጥቂ ኒኮ ዊሊያምስ በክለቡ አትሌቲክ ቢልባኦ የ10 ቁጥር መለያን በይፋ ተረክቧል። የ10 ቁጥር መለያን በይፋ ከተረከበ በኋላ አስተያየቱን የሰጠው ኒኮ ዊሊያምስ ከሙኒያይን 10 ቁጥር መለያን በመረከቤ ኩራት ተሰምቶኛል። እናም እርሱ በዚህ ክለብ የሰራውን ታሪክ እኔም መስራት እፈልጋለሁ ሲል ተደምጧል። ማንቸስተር ሲቲ ለሁሊያን አልቫሬዝ መልካም ምኞቱን ገለጸ። የ24 ዓመቱ አርጀንቲናዊው ሁሊያን አልቫሬዝ ወደ አትሌቲኮ ማድሪድ ማቅናቱን ተከትሎ ማንቸስተር ሲቲ መልካም እድል ተመኝቶለታል። በማንቸስተር ሲቲ ሁሉም ለአልቫሬዝ መልካሙን ሁሉ ይመኛሉ። አብረን ያሸነፍናቸው ድሎቻችን የጋራ ታሪኮቻችን ናቸው ሲሉም መልእክታቸውን አስተላልፈውለታል። ዙቢሜንዲ ከሊቨርፑል የቀረበለትን የዝውውር ጥያቄ ውድቅ አደረገ። ስፔናዊው የሪያል ሶሴዳድ የመሃል ሜዳ ተጫዋች ማርቲን ዙቢሜንዲ የመርሳይዱ ክለብ ሊቨርፑል ያቀረበለትን የዝውውር ጥያቄ ውድቅ ማድረጉ ተገልጿል። ማርቲን ዙቢሜንዲ ከዚህ ቀደም ከአርሰናልና ከባየር ሚዩኒክ የቀረቡለትን የዝውውር ጥያቄዎችንም ውድቅ ማድረጉ ይታወሳል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።